ቤተ መንግስት አንድ የሚመስለው እና ደርሰናል። ባቡር ጣቢያ ነው ያለነው። የሆነ ኤርፖርት ያለ ነው ያላችሁ ነው የሚመስላችሁ እዚህ ስትመጡ በጣም የሚነፋው። ከዛ ያው ከበያ ጋር ነው ባቡር ጣቢያው የሌለ ነው ማለት ነው። እኔ እንደዚህ ልክ ኤርፖርት መጀመሪያ ስገባ እንደዚሁ ነበር እንትን ያልኩት። ወደ ውስጥ ገብተናል እና ያው በጊዜ መምጣት አለባችሁ ስትመጡ ወደ ኤርፖርት ምንድን ነው የሚባለው?
ባቡር station።
ባቡር ያው ገብተናል ወደ ውስጥ እና እየሮጥን ነው። ሰልፍ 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 ሰልፍ። ሂድ ሂድ ሂድ።
ባልቆጠል ከተክሉ ሰመመን ኪሚያዢ መድኃኒት ነውና የትም ስትጓዢ ካሜራው ጋዜጣ ወይ ኢትዮጵያ ድርሰት።
እና guys ያው ድሬ ደርሰናል።
ከመድኃኒት ሜዳ በባቡር መተሺ።
ድሬ ገብተናል እና ያው ስንት ሰዓት ነው የተጓዝነው? 8 ሰዓት ከተጓዝን በኋላ በባቡር ድሬ ገብተናል። በመጨረሻ
ከለገዶኑ ምንጭ ለእኔም አንቆርቁሬ አህያዬን ላጠጣ ልሂድ ለገሃሬ ዘንጠሽ ብትወጪ በኢደረሻሻ መርጨት ያለ ነው የበዓሉ ድርሻ። አፖሎ 11 የቤተ ጭፌራ ቡጊና ቱሪስቱን በጊዜው የደራ ካርታውን አጫዋች ማሚቴ ዞላ ቤት ተወዛውዘን ነበር።
أهلا وسهلا ድሬ ድሬ ነው ያለነው። ድሬ ባቡር ጣቢያ ያው እዛ ጋር እንደምታዩት እና ድሬ ደርሰናል። ከ brother ጋር
ፈታ ዘና ግን ሙቀቱ
እያልን ነው። ሙቀቱን ተውት ወላሂ እና ድካሙ ልክ በቃ ከባቡር ስንት ሰዓት ነበር የደረስነው? ጠዋት ወደ እኔ 7 ል ነበር፣ 1:30 አካባቢ ደረስን እና ከ1:30 በኋላ ቤት በቃ ወደ 2 ሰዓት አካባቢ ገባን። ሙቀቱ ግን የሌለ ነው፣ አይወራም። ድሬ የፍቅር ሀገር ነች የሚባለው እውነት ነው። ገና ሳናያት ማለት ነው እንዲሁ ገና ልክ ሀገሯን
ጨዌው ሲመች ህዝቡ ጨዌው ይመቻል።
አይ ቅድም ሰውዬ ተመችቶኛል የሌለ ይህን ቪዲዮ ቢያየው ደስ ይለኛል ማለት ነው። አንደኛ ነው በቃ።
ባጃጁም ኬኔዲ ነው፣ እሱም ኬኔዲ ነው፣ የሚዘፍነው እንደ ኬኔዲ ነው። አቤት አቤት።
እና ያው ከተማውን ብዙም አልዞርንም እስካሁን ድረስ፣ እዚህ ቦታ ብቻ ነው የመጣነው ከቤት እንደወጣም ማለት ነው። ገና የመጀመሪያ ቀናችን ነው።
ፀሐዩ አያዞርም።
ፀሐዩ ምንም ምንም በቃ እንድትንቀሳቀሱ አይፈቅድላችሁም። ሙቀቱ የሌለ ነው። ጃካ ምናምን ይዛችሁ እንዳትመጡ በፍጹም ማለት ድሬ መመጡ ከሆነ ዝም ብላችሁ በቲሸርት ወይም ደግሞ በሽርጥ ይዛችሁ ብመጡ በጣም የተመረጠ ነው።
እቱ ሰላማ ሜክስ ቡርኬ የምትወደኝ ኡሚ አሽር ቤላ ልካኝ የአሸዋ ጎርፉ ክፉ እንዳይነካኝ በሆኔ ያሽሜ ጣፋጩ ልጋብሽ ባቅልዋ ሙሸበክ ወይ አልዋ መጥተሽ ከፊደል ገበታ ወጥተን ከተንበሪ አላሊ ጀልጀል ሊገዛ በራሪ የጀዓላ ውሃ ውስጤን የሚያርሰው ሺሪ ሚሪ ነበር መግጃና መጠጫ።
ኧረ እባክሽ። ምር ዝም ብለህ አታወራም። እሷ የሆነ ነገር አለ።
ትወደኝ ኡሚ አሽር ቤላ ልካኝ የአሸዋ ጎርፉ ክፉ እንዳይነካኝ በሆኔ ያሽሜ ጣፋጭ
አሁን ወደ አላሽሚ እየሄድን ነው።
አልዋ መጥተሽ ከፊደል ገበታ ወጥተን ከተንበሪ አላሊ ጀልጀል ሊገዛ በራሪ የጀዓላ ውሃ ውስጤን የሚያርሰው ሺሪ ሚሪ ነበር መግጃና መጠጫ። ባልቆጠል ከተክሉ ሰመመን ኪሚያዢ መድኃኒት ነውና የትም ስትጓዢ ካሜራው ጋዜጣ ወይ ኢትዮጵያ ድርሰት እስትሽለ ማስታወሻ ከቀደምት ህትመት እንድና አረቡ ያኖረች በተድላ ከደጃ ተወንዙ በስተቀኝ መጋላ መጋላ መጋላ።
ጀማው ጋር ተገናኘን። ትንሽም ቢሆን ትፍታት አለ። በጣም ነው እንጂ ትፍታት ያለው አቦ የሚገርም ጀማን ያገኘ ነው።
እና ያው የአዳማ ጀማ ነው እና ድሬ ነው ያለን ነው። ድሬ ፈታ እያልን ነው። ብቻ ይሞቃል ይሞቃል በጣም። ዛሬ ቀን 2 በድሬ እና ዛሬ ያላየናቸው ቦታዎች አንዳንድ ቦታዎች አሉ። እዛ ለመሄድ እየሄድን ነው እና ዘመድ ጥየቃም እየሄድን ነው። የሆነ ዘመድ አለ። በዛውም አንዳንድ ቦታ እናይና እዛ ዛሬ ውሏችን ያበቃል ማለት ነው ብለን እናስባለን።
ወደ ሀረር።
አዎ፣ ወደ ሀረር።
ከመድኃኒት ሜዳ በባቡር መተሺ ከድሬ ማስታወሻ።
ሰላም የሀገሬ ልጆች፣ ዛሬ ድሬ ላይ ሁለተኛ ቀናችን አሊ ቢራ ፓርክ።
እና አሊ ቢራ ፓርክ ነው ያለ ነው። አሊ ቢራ ከድሬ ነው ለካ፣ እኔ አላውቅም ነበር። Shame on me። እና አሊ ቢራ ፓርክ የሚል አንድ ፓርክ መተናል። Wow ነው በቃ ውስጡ ገራሚ ነው። እንደዚህ አይነት ፓርክ ባይኖርማ ድሬ ታስጠላ ነበር። የምር እንዲህ ለየት ለየት ያሉ ነገሮች ሲኖሩ ነው ደስ የሚለው፣ በጣም የሚሞቀው። እስካሁን ግን ያላየነው የታዘብኩት ነገር አለ። እሱም አብዛኛው ቦታ እንደዚህ ከሙቀቱ በጣም ሙቀት ባለበት ሁኔታ ብዙ እንዲህ የውሃ ምንጮች ወይም ደግሞ የዋና ቦታዎች ምናምን አታዩም በብዛት።
የለም።
የለም ነው የሚባለው። የለም እስኪባል ድረስ ነው የሌለው። የሚገርም ነው። ብቻ አስጠልቶኛል እሱ ነገር ደብሮኛል።
ልክ እንደ ሐዋሳ መሆን አለባት።
እንደ ሐዋሳ ብትሆን እንደ ዝም ብሎ artificial lake ራሱ ዝም ብሎ ቢሰራ በጣም ገራሚ ነበር ብዬ አስባለሁ። እናንተ ምን ታስባላችሁ? እና ያው እዚህ መታችሁ ማየት ካለባችሁ ነገራቶች አንዱ ነው እና አሊ ቢራ ፓርክ ይባላል። የት ሰፈር ነበር ይሄ? አሊ ቢራ ፓርክ ሰፈር ነው በቃ ስሙ ራሱ። ብዙ ነገር ባይኖረውም ብቻ ደስ ይላል። እዚህ መጥቶ ፈታ ለማለት ስፋቱ ምናምን ደስ ይላል ፓርኩ። ውሏችን ይቀጥላል። ለቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ፣ ቪዲዮ ደግሞ like። ግን ይሄ ፓርክ ማለት ነው ግን ይሄ ፓርክ ደስ የሚለው ከ family ጋር እዛ ጋር የሆነ family አይተን ነበረ። በጣም ነው ያስቀኑን። እንደውም ይሄ አይፈራም፣ እንሂድና አንድ ላይ እንቀመጣች ከነሱ ጋር ምናምን።
አይቀርም።
አረ ይቀራል ይቀራል። አይነፋም አይነፋም።
ምንም አይነፋም። የድሬ ሰው ፍቅር ነው አይደለም ያስተናግዱናል ወይስ አያስተናግዱንም?
ይነፋል። እሱማ ቢሆን ያን ያህል ድፍረት የለም። እስቲ የድሬ ሰው አረ ያስተናግዳል።
አዎ።
እንደሚባለው የድሬ ሰዎች የፍቅር ናቸው ና ይባላል። ግን እኔ እንጃ አይተሃል እስካሁን ፍቅር ምናምን ታይቷል?
እዛ ጋር ያሉትን እስኪ እዛ ጋር ያሉትን ሄደን ደስ ይላሉ።
ተሰምተዋል ፍቅር ምናምን?
ብታይ family ነው በቃ እዛ ጋር ምናምን።
ብቻ ከ family ጋር እንደዚህ ፓርክ ውስጥ ስትቀመጡ ምናምን ግድ ነው። እዚህ የመጡ ፈታ ማለት ግድ ነው፣ ግድ ነው። ወላሂ በጣም ደስ የሚለው እና አዳማ ደግሞ እንደዚህ አይነት ፓርክ አለ ብዬ አላስብም። አለ እንዴ? አለ፣ እንትን አለ።
አዳማማ በሽ ነው።
አዳማ በሽ ነው። አዳማ አለ፣ ግን እዚህ የአሊ ቢራ ፓርክ ያበረ ነው። ከመጣችሁ እዩት። በ family ደግሞ ስትሆኑ በጣም ደስ ይላል። ምንጣፍ ይዛችሁ ምናምን ፏ ብላችሁ የሚገርም ጊዜ ታሳልፋላችሁ ማለት ነው።
ኦሮሚያ ዘፈን አለ።
ዛሬ ድሬ ሁለተኛ ቀናችን ነው እና ድሬ በጣም ተመችታኛለች። ያው ደስ ይላል፣ ፈታ ነው፣ ረሃ ነው። ብቻ ያው ሙቀቷ ባይኖር ኑሮ ማለት የሆነች የሚያቀዘቅዛት ነገር ቢኖር ኖሮ በጣም አሪፍ ነበር የሚሆነው። በቃ ትሞቃለች፣ ሰዎቹም ይሞቃሉ። በቃ ገበያው የጦፈ ነው ምናምን። በባቡር ነበር የመጣ ነው። ባቡር ውስጥ ሁላ በጣም ብዙ ሰው ነበረ የሌለ ማለት ነው። ፈታ እያልን ነው ብቻ እናንተም ፈታ እያላችሁ እንደሆነ ተስፋ አድርጋለሁ። ያልነገርኳችሁ ነገር ቢኖር ያው አሁን እኛ ከአዳማ ነበር የመጣ ነው እና ከአዳማ ባቡር ስንት ነበር የቆረጥነው? 400 ብር በሉት። ያው ቲኬቱ 400 ብር ነው። ደርሶ መልስ 800 ብር ማለት ነው። ያው 385 ነው፣ 400 በሉት እና የታክሲ አለ፣ በጣም ያስቸግራል። ያው ሌሊት ስለሆነ ጉዞ የሚሆነው ከዛ የሚነሳው 4 ሰዓት ነው። ከዚህ ደግሞ 3 ሰዓት ነው የሚነሳው። ያው በጊዜ መሄድ ያስፈልጋል። ባቡር ጣቢያ ስትሄዱ ወደ 12 ሰዓት፣ 1 ሰዓት፣ 2 ሰዓት፣ ቢበዛ 2 ሰዓት ባጃጅ የምታገኙ ከሆነ በጣም አስቸጋሪ ነው። እዛ ሰፈር አይሄዱላችሁ። ሌላ ደግሞ ድሬ ስትመጡ ማለት ነው ባጃጅ አትጠቀሙ ትበላላችሁ። እስቲ ድሬ ሰዎች አላችሁ እንዴ? የድሬ ሰዎች hi በሉኝ፣ comment ላይ hi በሉኝ። የድሬ ሰዎች hi በሉኝ። አይደለ ወይ ደግሞ ድሬ ስንቴ መጥቷችኋል? እስቲ ንገሩኝ። ግድ ነው። ኬኔዲ ማይረሳ ሰው።